ሳይኑር ሰላም እግዚአብሔር ከሁላችን ጋር ይሁን። ሌላው የሥላሴ ዕቁብ አለ። እንዳያችሁት ባለፈው ለሕፃናትም ለአዋቂም ወጥቷል። በዚህ ህንፃ ቤተክርስቲያናችን የምንሰራበት ነው። ነገ ደግሞ የመልአኩ የቅዱስ ማን ነው? አረ ስሙን ጥሩት እንዴ! አይሰማም፣ አይሰማም። የቅዱስ ማን ዓመታዊ ምኑ ነው? ክብረ በዓሉ ነው። እንድንገኝ ማን ይርዳል? አመስግኑት እግዚአብሔርን። ቀጥታ ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ብርሃናት መምህር ናሁሰናይ ነጋ፣ ክቡራን አባቶች፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንዴት አመሻችሁ? አሜን። እግዚአብሔር አምላካችን ከፀጉራችን ቁጥር የሚበዛውን በደላችንንና ኃጢአታችንን ሳይመለከት በቸርነቱ ብዛት በምሕረቱም ስፋት በዕድሜያችን ላይ ይቺን ቀን ጨምሮ በዚህ ቅዱስ ስፍራ ሰብስቦ ቅዱስና ዘላለማዊ ቃሉን እንድንሰማም እንድናሰማም ስለፈቀደ ክብር ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም የወላዲት አምላክ በረከት ረድኤት በሁላችን ላይ ይደርብን። አሜን። እንኳን አደረሳችሁ። ስጋ ለባሽ ሁሉ ሳር ነው። ለዛሬ እንደ እግዚአብሔር አምላክ ቅዱስ ፈቃድ በሚኖረን ጊዜ የምንማማርበት የትምህርታችን ርዕስ ይህ ይሆናል። ስጋ ለባሽ ሁሉ ምንድን ነው? ሳር ነው። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 6 ስጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው። የእግዚአብሔር እስትንፋስ ይነፍስበታልና ሳሩም ይደርቃል፣ አበባውም ይረግፋል። በእውነት ሕዝቡ ሳር ነው፣ ሳሩ ይደርቃል፣ አበባውም ይረግፋል። የአምላካችን ቃል ግን ለዘላለም ጸንታ ትኖራለች ይላል። ስለ ቃሉ በድጋሚ የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ይህንን ርዕስ የመረጥንበት ምክንያት ዛሬ በቤተ ክርስቲያናችን ትውፊት መሰረት የእመቤታችን የቅድስት ድንግል ማርያምን የዕረፍት በዓል እናከብራለን። አስተርእዮ ማርያም ብለን በየዓመቱ ጥር 21 እናከብራለን። አስተርእዮ ማለት መታየት፣ መገለጥ ማለት ነው። በዚህ ወቅት ወይም በዚህ ዘመን ወይም በዚህ ጊዜ ዘመን አስተርእዮ የተባለበት ምክንያት በመጀመሪያ ደረጃ የማይታየው ስለታየ፣ የማይገለጸው በሰው ዓይን ሊታይ የማይችለው መለኮት ሥጋ ለብሶ ወደዚህ ምድር እኛን ስለማዳን በጠበበ ደረት ባጠረ ቁመት ተወስኖ እኛን መስሎ እኛን አክሎ ስለታየ ስለተገለጠ ይህ ወቅት ጊዜ የመታየት ጊዜ የመገለጥ ጊዜ ብላ ቤተ ክርስቲያን ታስበዋለች። በሁለተኛ ደረጃ ወቅቱ የመታየት ወይም የመገለጥ ጊዜ የተባለበት ምክንያት በብሉይ ኪዳን በብዙ ኅብር ይገለጽ የነበረው ሚስጥረ ሥላሴ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ በ30 ዓመቱ በዮሐንስ እጅ በዮርዳኖስ ወንዝ በተጠመቀ ጊዜ እግዚአብሔር አብ በድምፅ የምወደው ልጄ የምወልደው ልጄ ይህ ነው፣ እርሱን ስሙት። ወልድ በአካል በዮሐንስ እጅ እየተጠመቀ ዮርዳኖስ መሃል፣ መንፈስ ቅዱስ ደግሞ በርግብ አምሳል ወርዶ በጌታ ትከሻ ላይ የታየበት ይህ ምስጢር በገሃድ የተገለጠበት ወቅት ወይም ዘመንን የምናስብበት ጊዜ ስለሆነ ዘመን አስተርእዮ ወይም የመታየት የመገለጥ ጊዜ ብላ ቤተ ክርስቲያን ታስባለች። ታዲያ ለምን አስተርእዮ ማርያም ይባላል? የእመቤታችን የቅድስት ድንግል ማርያም የዕረፍት በዓል ካልን እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ ብዙዎቻችን እንደምናውቀው ልደቷ ግንቦት 1 ነው። ሞቷ ወይም ዕረፍቷ ደግሞ ጥር 21 ነው የሚታሰበው። በዚህ በዘመን አስተርእዮ ስላረፈች ስላንቀላፋች አስተርእዮ ማርያም ይባላል። ከኔ ጋር ናችሁ? ግልጽ ነው። መልካም። ይህን ያህል በእኛ በትናንሾቹ ስለ አስተርእዮ ማርያም ከተገለጸ በሊቃውንተ ቤተ ክርስቲያን ደግሞ ጠዋት በስፋት በጥልቀት እንደተማራችሁ ተስፋ አደርጋለሁ። እንግዲህ ድንግል ማርያም ወላዲተ አምላክ ቅድም እህታችን ዘማሪት ጸዳለም ስትዘምር በማስተዋል ከሰማችሁ የማርያም ሞት ከአይምሮ በላይ ነው። ይገርማል። እጅ በአፍ ያስጭናል፣ ያስደምማል፣ ያስደንቃል። አዎ ለእኛ ለኃጢአተኞቹ ለበደለኞቹ ሞት ለሚገባን ብዙም መሞት አያስደንቅም። ለአምላክ እናት፣ ለጌታ እናት፣ ለፈጣሪ እናት፣ ለኢየሱስ እናት ለድንግል ማርያም ግን የእሷ ሞት በእውነት ከአይምሯችን በላይ ነው። እነ ሄኖክን የሰወረ ሞትን እንዳይቀምሱ ያደረገ አምላክ ዘፍጥረት 5 ቁጥር 22፣ እነ ኤልያስን በእሳት ፈረሶችና በእሳት ሰረገሎች ወደ ብሔረ ሕያዋን ያሳረገ አምላክ፣ እነ ቅዱስ ዮሐንስን እነ ዕዝራን ሞትን እንዳያዩ ብዙ ቅዱሳንን የነጠቀ የሰወረ አምላክ እናቱ እንድትሞት ፈቃዱ ሆነ። እውነት ነው። የድንግል ማርያም ሞት ከአይምሮ በላይ ነው። ግን ግንቦት 1 ተወለደች ብለን ልደቷን እንዳከበርን፣ ጥር 21 እረፍቷን እንዳከበርን የእኛ እናት እንደ ልጇ በሶስተኛው ቀን ደግሞ ሞትን ድል አድርጋ ተነስታለች። አልተነሳችም? ተነስታለች። ሞት በጥር መቃብሯ መቼ ነው? ነሐሴ ነው አይደለም? ነሐሴ መቃብር ትንሽ ላስታውሳችሁ።
ድንግል ማርያም ወላዲተ አምላክ ግንቦት 1 ተወለደች ብለን እናከብራለን አናከብርም? በደንብ ልደቷን እናከብራለን። በመወለዷ ደስ ብሎን እናከብራለን። ምናልባት ግንቦት 1ን ስናከብር ብዙዎች ደስ አይላቸውም። ለምን ልደቷን ታስባላችሁ? ለምን ደስ ብሏችሁ ልደትሽ ልደታችን ነው ብላችሁ ታከብራላችሁ ይሉናል። እንኳን ድንግል ማርያም መጥምቀ መለኮት ቅዱስ ዮሐንስ እንኳን በመወለዱ ብዙዎች ደስ ይላቸዋል ተብሎ መጽሐፍ ቅዱስ ላይ ተጽፏል። የሉቃስ ወንጌል ምዕራፍ 1 ቁጥር 14 ጀምሮ እመለከተዋለሁ። ደስታና ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል፣ በጌታ ፊት ታላቅ ይሆናልና ይላል። የሰማችሁኝ ብቻ ትነግሩኛላችሁ። በመወለዱም ብዙዎች ምን ይላቸዋል? ማን በመወለዱ? ቅዱስ ዮሐንስ በመወለዱ ብዙዎች ደስ ካላቸው ድንግል ማርያም ወላዲተ አምላክ በመወለዷማ የቱን ያህል ብዙዎች ደስ ይላቸው ይሆን ወገኖች? ከመጥምቁ ዮሐንስና ከድንግል ማርያም ማን ይበልጣል? ድንግል ማርያም። ልደቷን እናከብራለን። ደግሞ ወደ ባቷ የገባችበትን ደግሞ በዓታ ለማርያም ብለን ደግሞ እናከብራለን። ብዙ ጊዜ በተለይ ታህሳስ 3 ወር በገባ በ3 ላይ እናስባለን። ግን ታህሳስ 3 ደግሞ ወደ ቤተ መቅደስ የገባችበት በዓል በስፋት በጥልቀትና በድምቀት ደስ እያለን እናከብራለን። ሊቀ መላእክት ቅዱስ ፋኑኤል እየመገበ 12 ዓመት በቤተ መቅደስ ድንግል ማርያምን ተንከባክቦ አሳድጓታል። አሁንም በዚህ ጊዜ ይሄ ታሪክ ሲተረክ እንዴት አንዲት ሴትን መልአክ ወርዶ መገባት፣ አበላት፣ አጠጣት ትሉናላችሁ ይሉናል። እስቲ እንየው፣ እንዲህ እያልን ወደ ረፍቷ እንምጣ። ከዛ ወደ ርዕሳችን እንሄዳለን። እግዚአብሔርን ለሚወዱት ለምርጦቹ ለቅዱሳኑ አይደለም በቅዱሳን መላእክት እግዚአብሔር በቁራም ይመግባል። በምን ይመግባል አልኳችሁ? በቁራ እንኳን ይመግባል። የእግዚአብሔርን ቃል ስናነብ ቴስቢያዊው ኤልያስ ያ ቀናተኛ ነቢይ እግዚአብሔር ቁራዎችን አዞ ቁራዎች ይመግቡት ነበር። ምን ይሉት ነበር? ኧረ ንገሩ። ይመግቡት ነበር። መጽሐፈ ነገሥት ቀዳማዊ ምዕራፍ 16 ምዕራፍ 17 ቁጥር 6 እንዲህ ይላል። እንደ እግዚአብሔርም ቃል አደረገ። ሄዶም በዮርዳኖስ ትይዩ በኮረት ፈፋ ተቀመጠ። ቁራዎቹ የሰማችሁን ብቻ ጮክ ብላችሁ ንገሩኝ። ምኖቹ? ቁራዎቹም ጠዋትና ማታ እንጀራና ስጋ ያመጡለት ነበረ ይላል። ምንና ምን ያመጡለታል? እንዴ ይሄ ከአይምሮ በላይ ነው። አሁን መጽሐፍ ቅዱስ ላይ ባይጻፍ ኖሮ፣ ገድለ ኤልያስ ላይ ቢጻፍ ኖሮ ይሄ ቃል ወንድሞቻችን አያሙን። እንዴት ቁራ ሰውን ይመግባል? ባይሆን ሰው ቁራን ይመግባል እንጂ እንዴት ቁራ ሰውን ይመግባል ባሉ ነበር። ግን ተጽፏል። እግዚአብሔር ከወደደ እንኳን በመልአኩ በቅዱስ ሩፋኤል በቁራ እንኳን ሰውን ይመግባል አይመግብም? ይመግባል። ታኅሳስ 3 እናከብራለን። ደግሞ የካቲት 16 ብለን ኪዳነ ምሕረት ብለን ቃል ኪዳን የተቀበለችበትን ዕለት እናከብራለን። በተለይ ሰኔ ጎልጎታ የምትጸልዩ ገጽ 39 ላይ ተመልከቱ። ለድንግል ማርያም ለወላዲተ አምላክ የገባላትን ኪዳን ኪዳነ ምሕረት ብለን ስናከብር አሁንም ጆሮን የሚበላው ዓይኑን የሚያሽብን አፉን የሚያዛጋብን ተረት የሚመስለው ማይቀበለን በውጭ ብዙ ሰው አለ።
እኛ ልብ ይስጥልን ብቻ ነው የምንለው። ምን ይስጥልን? ልብ ይስጥልን። የእግዚአብሔርን ቃል የሚያስተውሉበት የውስጥ ጆሮአቸውን ይክፈትላቸው። አሜን በሉልኝ። አዎ ይክፈትላቸው። ምንድን ነው የሚለው ቃሉ? ከመረጥኩት ጋራ ቃል ኪዳኔ አደረግኩ ይላል አይልም? መዝሙር 88 በቅንፍ 89 ቁጥር 3 ላይ መመልከት ይቻላል። ከመረጥኩት ጋራ ቃል ኪዳኔን አደረግኩ አለ። ድንግል ማርያምን የመረጣት ማለት ነው? ንገሩ። ከአብርሃም ጋር ከአዳም ጋር ራሱ ኪዳን እኮ አለ። ኪዳን አዳም ብለን መዘርዘር ይቻላል። ከአብርሃም ጋር፣ ከኖህ ጋር፣ ከይስሐቅ፣ ከያዕቆብ፣ ከዳዊት ጋር፣ ከብዙ ነቢያት ጋር ቃል ኪዳን የገባ ከምርጦቹ ጋር ኪዳን ያደረገ እግዚአብሔር ከድንግል ማርያም ከወላዲተ አምላክ ከእናቱ ጋር ቃል ኪዳን አደረገ ብንል የቱ ጋር ነው ስህተቱ? ምንድነው ኃጢአቱ? ቃሉ የሌለ እንዴ? ከመረጥኩት ጋራ ቃል ኪዳኔን አደረግኩ ይላል። ደግሞስ ከመረጣቸው ምርጦቹ ከተመረጡ ሁሉ የተመረጠች አይደለ? ከተለዩ አይደለች እንዴ ድንግል ማርያም ናት። ወገኖች እንዲህ እያልን እረፍቷን እናስባለን። እረፍቷን ደግሞ ስናስብ አሁንም እንደነገርኳችሁ ብዙ ጉንጭ አልፋ ክርክሮች አሉ። እናንተ ኦርቶዶክሳውያን ደግሞ ብላችሁ ብላችሁ የቅዱሳን ሞት የድንግል ማርያም ሞት የሞተችበት ቀን የሞቱበት ቀን እያላችሁ ታከብራላችሁ። መጽሐፋዊ ነው ወይ? አዎ መጽሐፋዊ ነው። የዳዊት መዝሙር መዝሙር 115 በቅንፍ 116 ቁጥር 5 አነበዋለሁ። የዳዊት መዝሙር መዝሙር 115 ቁጥር 6 የቅዱሳኑ ሞት በእግዚአብሔር ፊት የከበረ ነው ይላል። አሁንም የሰማችሁን ብቻ ንገሩ። የቅዱሳኑ ሞት በእግዚአብሔር ፊት ምን ያለ ነው? አልሰማኋችሁም? ታዲያ የቅዱሳኑ ሞት በእግዚአብሔር ፊት የከበረ ከሆነ የቅዱሳኑ ሞት በእግዚአብሔር ልጆች ፊት የተናቀ ነው? የከበረ ነው ወይስ የተናቀ ነው? የተከበረ ነው። እሱ የሚያከብረውን ሁሉ እናከብራለን። ያከበራቸውን ቅዱሳንን ሁሉ እናከብራለን። እንኳን በሕይወታቸው በሞታቸው እንኳን አዎ እግዚአብሔር ያከብራቸዋል። ሞታቸው ሕይወታቸው በእግዚአብሔር ፊት የከበረ ነው። በእግዚአብሔር ፊት የቅዱሳኑ ሞት የከበረ ከሆነ በኦርቶዶክሳውያን ክርስቲያኖችም በእግዚአብሔር ልጆችም ዘንድ የቅዱሳኑ ሞት ምን ያለ ነው? የሰማችሁ ነው አይደል? እግዚአብሔር ይስማችሁ። ታዲያ የቅዱሳኑ ሞት የከበረ ከሆነ የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ሞትማ የቱን ያህል የከበረ ይሆን? የቱን ያህል የታሰበ ይሆን? የቱን ያህል ብናስበው በረከት እናገኝበት ይሆን? ማስተምራችሁ እየገባችሁ ነው። ስብከት አይደለም ትምህርት ስለሆነ ብዙ ጠያቂዎች አሉባችሁ በየመስሪያ ቤቱ፣ በየትምህርት ቤቱ፣ አረ በየመንገዱ። አሁን ደግሞ ተቸግረናል። የታክሲ እንኳን ሰልፍ መያዝ አልቻልንም ወገኖች፣ አልቻልንም። በጣም የሚገርማችሁ የኢትዮጵያ ዜግነት የሌላቸው ሰዎች እንኳን መኪና ተከራይተው ቦሌ አካባቢ አሁን መስበክ ጀምረዋል። አሁን ለኢትዮጵያውያን ወንጌል ይሰበካል። ከሌላ ሀገር የመጣ ሰው ወንጌል ይሰብካል። ምን ያህል ጠላት በዚች ቤተ ክርስቲያን ላይ ጦሩን እንደሚሰብክ፣ ምን ያህል ጠላት ከውስጥም ከውጭ ፈንጂ ለማፍረስ ቤተ ክርስቲያን ስር እንደሚቀብር ይሁን። ጦሩን ቢሰብቅ፣ ቀስቱን ቢገትር፣ ጥይቱን ቢያቀባብል፣ ፈንጁን ቢቀብር የመጣ ሁሉ ፈርሶ ይመለሳል እንጂ እሷ አትፈርስ። ብዙዎች ግን አሁንም ድረስ አይተኙም። በስልኬ ማስታወሻ ይዣለሁ፣ በቪዲዮ ቀርጬ፣ የውጭ ሀገር ዜጎች ማለት ነው። የቅዱሳኑ ሞት የከበረ ነው። አዎ ቅዱሳኑን እረፍት እናከብራለን። ከምንም በላይ የቅድስተ ቅዱሳን የድንግል ማርያምን በዓለ ዕረፍት ደግሞ እናከብራለን። ማክበራችን እኛ ለመክበር ነው እንጂ እሷን ለማክበር አይደለም። እየገባችሁ? እሷማ እከብራትል አንዴ አክብሯታል፣ አንዴ አክብሯታል። ብናከብራት ባናከብራት፣ ብንወዳት ባንወዳት፣ ብናመሰግናት ባናመሰግናት እኛ ይቀርብን እንደሆን እንጂ እሷም አይቀርባትም፣ አይቀርባትም ወገኖች። ድንግል ማርያም በዓለ ዕረፍቷን እናስባለን። ድንግል ማርያም ካረፈች በኋላ ወደ ጌቴሴማኒ አስከሬኗን ይዘው ሲሄዱ ከዚህ በፊት ልጇን ገደልነው፣ ሞተ፣ ተቀበረ፣ ሞትን ድል አድርጎ በተዘጋ መቃብር ተነሳ ብለው በሐሰት ትምህርት ከተማይቱን ሞሉ። አሁን ደግሞ እናቲቱን ካላቃጠልን ተነሳች ሌላም ስለሚሉን ብለው ክንደ ብርቱን ታውፋንያን ላኩ። ቁመቱ የረዘመውን ደረቱ የሰፋውን ጡንቻው የፈረጠመውን ከጥቂት ጭፍሮች ጋር። ከዛ በኋላ አስከሬን ለማቃጠል ታውፋንያ የአልጋውን ሸንኮር ይዞ ለመጣል ቢሞክር መልአከ እግዚአብሔር ቀጣው። እጆቹን ቀጣው። ሁለቱም እጆቹ እዛው የአልጋ ሸንኮር ላይ ተንጠልጥለው ቀሩ። መጽሐፈ ምሳሌ ምዕራፍ 17 ቁጥር 11 ላይ ክፉ ሰው አመፃን ብቻ ይሻል፣ ስለዚህ ጨካኝ መልአክ ይላክበታል ይላል ቃሉ። ምሳሌ 17 ቁጥር 11 ላይ። ታውፋንያ ግን ጸለየ፣ ለመነ፣ አለቀሰ፣ ተጸጸተ። አቅሙን ሲያውቅ ተጸጸተ። በቅዱስ ጴጥሮስ ምልጃ፣ በድንግል ማርያም ምልጃ፣ በእግዚአብሔር ቸርነት እጁ ወደ ነበረው ወደ ቀድሞ ተመለሰ ነው። ይህንን አስታውሳለሁ። እዚሁ ደብር ለፍልሰታ በደንብ ተምረናል። ዛሬ ለማስታወስ ያህል ካልሆነ በስተቀር ወደምፈልገው ነገር መሄድ አለብኝ። ስጋ ለባሽ ሁሉ ምንድን ነው? አልሰማችሁ? ምንድን ነው? ሳር ነው። እንግዲህ ከእመቤታችን በረከት እግዚአብሔር ያካፍለን፣ እግዚአብሔር ያሳትፈን። ወገኖቼ የምናመሰግናት፣ የምናወድሳት፣ የምናከብራት፣ በኪዳኗ የምንተማመነው ለመጠቀም እንጂ ለመጎዳት አይደለም፣ ለመባረክ እንጂ ለመረገም አይደለም። አሁንም ወደ ኪዳነ ምሕረት ኪዳን እግዚአብሔር ይመልከትልን። እንኳን እኛ ዳዊት አባቷ እንኳን ወደ ኪዳን ተመልከት እያለ ይለምን ነበር። ወደ ምን ተመልከት? የዳዊት መዝሙር፣ መዝሙር 73 ቁጥር 20 ላይ ተመልከቱ። እንኳን እኛ ከአንድም ሰባት ሀብት የተሰጠው ዳዊት ወደ ኪዳን ተመልከት ይል ነበር። አሁንም እኛ ኢትዮጵያውያን ወደ ድንግል ማርያም ወደ ወላዲተ አምላክ ኪዳን እግዚአብሔር ይመልከትልን፣ እንባችንን ያብስልን፣ ቀንበሩን ይስበርልን። አሜን። እንግዲህ ስጋ ለባሽ ሁሉ ሳር ነው። እስቲ በዚህ ርዕስ ትንሽ እንቆያለን። አሁን እመቤታችን ጥር 20ን በየዓመቱ በዓለ ዕረፍቷ ነው እያልን ብቻ ከምናልፍ እስቲ ከዚህ ምንድን ነው የምንማረው? እንግዲህ ወገኖቼ አሁን ልባችሁን ስብስብ አድርጋችሁ አእምሮ ሕሊናችሁን ክት አድርጋችሁ በደንብ ስሙኝ። እሺ? እግዚአብሔር መንፈስ ቅዱስ የሚዘራውን ቃል ልባችን ላይ ያትምልን። አሜን። እንኳን እኛ ኃጢአተኞቹ በደለኞቹ ድንግል ማርያም ወላዲት አምላክ የአምላክ እናት እንኳን ምንን ቀምሳለች? ሞትን ቀምሳለች? አልቀመሰች? ጥሩ። እሷ ከሞተች ታዲያ እኛስ እንሞታለን አንሞትም? በጣም የሚገርመው ግን አሁን እዚህ ቤተክርስቲያን ግቢ ውስጥ ብቻ ነው ሞታችን ትዝ የሚለን። ወይ ቀብር ቀብረን ስንመለስ በተለይ በድንገተኛ አደጋ የሚያልፉ ወጣቶች ሞት ትንሽ ያነቃናል፣ ትንሽ ተረክ ያደርገና ግን ወዲያው ደግሞ ከመቃብሩ ስፍራ ስንወጣ እንረሳዋለን። የብዙዎቻችን ችግር ነው። እስቲ ያን ከማየታችን በፊት እስቲ መጽሐፍ ቅዱስ ስለ እኔና ስለ እናንተ ሞት እስቲ በምሳሌ ቀለል ባለ አማርኛ በሚገባን ቋንቋ ሞትን የሚያክል ነገር በትከሻችን ተሸክመን እንደምንሄድ የተናገረውን የመጽሐፍ ቅዱስ ክፍል ትንሽ ገለጥ ገለጥ እያደረግን እስቲ እንመልከት። በምን በምን ሕይወታችን ተመስሏል? እዛው ኢሳይያስ 40 ቁጥር 7 ላይ በአበባ ተመስሏል። በምን ተመስሏል? በአበባ። አበባው ይጠወልጋል አለ። ቀጥሎ ምን ይላል? ይረግፋል። የእኛም ሕይወት እንደዚህ ነው። መስከረምና ጥቅምት አንዴ ወደኋላ አንድ 3 ወር መለስ ስላድርጋችሁ እስኪ አንድ 4 ወር በየሜዳው ምን አይነት አበባ በቅሎ ታያላችሁ? ጮክ በሉልኛ። ቢጫ አበባ ስሙን ጥሩት እንጂ ምን አበባ ነው? አደይ አበባ። እንደውም ወደ ሳሪስ አካባቢ በአደይ አበባ የተሰየመ ሰፈርም አለ አይደል? አደይ አበባ። አሁን ደግሞ ከ2 ወር በኋላ ህዳርና ታህሳስ ውሰዳችሁ አለ አለ ወይ? የለም። መስከረምና ጥቅምት አብቦ ህዳርና ታህሳስ እንደሚከስመው አደይ አበባ የኔና የእናንተ ሕይወት በአበባ ተመስሏል። በአበባ ተመስሏል። ይህ ብቻ አይደለም፣ በሸማኔ መወርወሪያም ተመስሏል። በምን ተመስሏል? በሸማኔ መወርወሪያ። እንግዲህ የሸማኔ መወርወሪያ ወደ ሽሮ ሜዳ አካባቢ እንግዲህ ከሄዳችሁ አንዳንድ ቤት ውስጥ ታያላችሁ ብዬ አስባለሁ። የሚገርማችሁ መጽሐፉን ስገልጠው ጥቅሱ ላይ ወጣ፣ ራሱ ጥቅሱ ላይ ማለት ነው። መዝሙር 7 ማን ነው መጽሐፈ ኢዮብ ምዕራፍ 7 ቁጥር 6 አነበዋለሁ። ዘመኔ ከሸማኔ መወርወሪያ ይልቅ ይቸኩላል፣ ያለ ተስፋም ያልቃል። ዘመኔ እድሜ ከሸማኔ መወርወሪያ ይልቅ ምን ይላል? ይፈጥናል፣ ይቸኩላል። ወገኖቼ አንድ ቀን እግዚአብሔር ሲጨምርልን አንድ እርምጃ ወደ ሞት እየቀረብን መሆኑን እናስተውል። ሰምታችሁኛል? የሸማኔ መወርወሪያ እንዴት እንደሚቸኩል በዓይነ ሕሊናችሁ እዩት፣ እንዴት እንደሚፈጥን። በተለይ በዚህ ዘመን ለእኛ እድሜ ከሸማኔ መወርወሪያ ይልቅ እንዴት እንደሚፈጥን ስብከት አያስፈልገውም። ብዙዎች ከኔና ከእናንተ በፊት የጠወለጉና የረገፉትን አበቦች በዓይነ ሕሊና መመልከት ብቻ በቂ ነው። ቤት ሰርተው የሰሩበት ቤት ሳይቀመጡ አንድ ወር ሳይቀመጡ እንኳን የተጠሩ አሉ። ከንፈር የመጠጥንላቸው አቤት ያ ሁሉ ድካሙ ለዚህ ነው። አበስኩ አበስኩ። ደግሞ እኮ አሁን በቅርብ ነው አሉ ቤቱን ያስመረቀው አስራ ምናምን 2 ሳምንት 3 ሳምንት። ከሸማኔ መወርወሪያ ይልቅ ይፈጥናል። በዚህ ብቻ አልተመሰለም፣ በጥላም ተመስሏል። በምን ተመስሏል? በምን ጥላ ማለት በዣንጥላው አይደለም። ፀሐይ ሲወጣ እንደሚወጣው ደመና ፀሐይን ሲሸፍናት እንደሚጠፋው ጥላችን ማለት ነው። እዛው መጽሐፈ ኢዮብ ምዕራፍ 8 ቁጥር 8 ላይ ተመልከቱ። ዘመናችን በምድር ላይ እንደ ጥላ ነውና ካለ በኋላ እኛ የትናንት ብቻ ነን፣ ምንም አናውቅም። የመቼ ብቻ ነን? አሁን በደንብ የሰማችሁኝ ትነግሩኛላችሁ። እኛ የመቼ ብቻ ነን? ትንሽ ጮክ። የመቼ አይገርምም? የዛሬ እንኳን አይደለም። አሁን ከዚህ ከወጣን በኋላ እንኳን ምን እንደምንሆን አናውቅም። የትናንት ብቻ የሆንን እኛ ደካሞቹ ፍጡራን ግን መቼ እንደምንጠራ የማናውቀው ሰዎች ግን በተለይ እኛ ኢትዮጵያውያን እርስ በርሳችን እንደ ውሻ እየተበላላን እየተነካከስን ይህን አጭሩን እንደ ጥላ የሚያልቀውን ዘመናችንን በሰላም አለመኖራችን ያሳዝናል። ስንት ዘመን ሙሉ ስንበላላ ስንነካከስ እንደ ውሻ ስንቦጫጨቅ ነው በቃ። እኛ ግን የትናንት ብቻ ነው፣ የዛሬ እንኳን አይደለንም። ምን እንደሚገጥመን አናውቅም። ዛሬ እንኳን ምን እንደሚገጥመን የማናውቅ እኛ ደካሞች፣ እባካችሁ ክፉዎች አሉ፣ ክፉዎች አሉ። በቃ ቁጭ ብሎ የሚቀምራለ ሰው ላይ ክፋት፣ ቁጭ ብሎ ሰራተኛው ላይ ቁጭ ብሎ እንዴት ከስራ እንደሚፈናቀል ሴራ የሚያሴር አለቃ ነው። እንዲህ ላድርገውና እሱን ከጸሐፊው ጋር አገናኝቼ አነካክቼ ከዚህ በፊት ሁለት የቅጣት record አለው ከዛ የሚላል ቁጭ ብሎ ሂሳብ ይሰራል። የስራ እድገት ለማግኘት ጓደኞቻቸው ላይ መርዝ በጥብጠው ግተው ያሳበዷቸው፣ አንዳንድም ሕይወታቸውን ያሳጧቸው ብዙ ሰዎች አሉ። የስራ እድገት ለማግኘት ከነሱ ጋር ከሚወዳደሩ ሰዎች ጋር ላለመወዳደር ይበልጡናል ብለው የሚያስቡትን በእንደዚህ አይነት መልክ የቀጯቸው የትናንት ብቻ የሆኑ ነዋሪዎች ሰዎች አሉ እንደኛ። አረ ብዙ ነው። የክፋታችንን መጠን የለውም፣ ልክ የለውም። ይሄ ብቻ ግን አይደለም ወገኖች፣ ሕይወታችን በእንፋሎት፣ በምን አልኳችሁ? በእንፋሎት፣ እንፋሎት ተኖ የሚያልቅ ማለት ነው። ግን በቃ ከብረት የተሰራ ነው የሚመስለው። እንደ እንፋሎት ተኖ የሚያልቅ ሕይወት ያለን አንመስልም። ብዙዎቻችን ከብረት የተሰራ ነው የምንመስለው አኗኗራችን ማለት ነው። ይሄ ብዙዎቻችን ችግር ነው። የያዕቆብ ምዕራፍ 4፣ የያዕቆብ መልእክት ምዕራፍ 4 ቁጥር 14፣ እኔ ከቁጥር 13 ጀምሮ አነበዋለሁ። እንዲህ ይላል፣ ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም እንኖራለን፣ እንነግዳለን፣ እናተርፍማለን የምትሉ አስተውሉ። ነገ የሚሆነውን አታውቁምና ሕይወታችሁስ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና ይላል። ጥቂት ጊዜ ታይቶ ኋላ ምን እንደሚጠፋ እንፋሎት ናችሁ። ስጋ ለባሽ ሁሉ ምንድን ነው? አልሰማችሁ? ምንድን ነው? ሳር ነው። የያዕቆብ መልእክት ምዕራፍ 4 ቁጥር 14 ላይ የተጻፈ የእግዚአብሔር ቃል ነው። እንግዲህ ሕይወታችን በጥላ ከተመሰለ፣ ሕይወታችን በእንፋሎት ከተመሰለ፣ በአበባ ከተመሰለ፣ በሳር ከተመሰለ፣ ሕይወታችን ዘመናችን ከሸማኔ መደወሪያ ይልቅ እንደሚፈጥን እንደሚቸኩል ቃሉ ከነገረን፣ አሁን ወደ መፍትሄው እንምጣ። ምን እናድርግ? እንዴት እንኑር? እንዴት እንኑር? እንደሚሞት እንኑር፣ እንደሚኖር እንስራ። ሰማችሁኝ? እንደሚኖር ሰው ምን እናድርግ? እንስራ። እንደሚሞት ሰው ደግሞ ምን ማለት ነው ይሄ? በዚህ ምድር ላይ ማንም ሰው የሚኖረው እግዚአብሔር የወሰነለትን እግዚአብሔር ያስቀመጠለትን ቀን ነው። አመናችሁም አላመናችሁም ያን ቀን ማስረዘምም ማሳጠርም ይቻላል። ማስረጃ እሰጣችኋለሁ። ማንም እውቀት ስላለው፣ ገንዘብ ስላለው፣ ስልጣን ስላለው፣ ውበት ስላለው ወዘተርፈ በእድሜው ላይ ማይክሮ ሰከንድ መጨመር አይችልም። ነጥብ ሰከንድ መጨመር አይችልም። ማንም። መጽሐፉ እንዲህ ይላል፣ የሰው ዕድሜ የተወሰነ ነው። መጽሐፈ ኢዮብ ምዕራፍ 14 ቁጥር 5 የሰው ዕድሜ የተወሰነ ነው፣ የወሩም ቁጥር ባንተ ዘንድ ነው። እርሱ ሊተላለፈው የማይችለውን ዳርቻ አደረክለት። ሊተላለፈው የማይችለው። መጽሐፈ ኢዮብ ምዕራፍ 14 ቁጥር 5። ይህን የተወሰነውን ማስረዘም እንችላለን? አዎ። እንዴት? ራሱ መጽሐፉ ይመልስልን። የመጀመሪያው አባትንና እናትን አክብር ካለ በኋላ የእኛን እድሜ የወሰነው እድሜያችንን የወሩን ቁጥር የወሰነ የሰጠን ማን ነው? ጮክ በሉልኝ። ጥሩ፣ እግዚአብሔር አይደለም? ምን ይላል መሰላችሁ? ዘጸአት 20 ቁጥር 12 አባትህንና እናትህን አክብር ካለ በኋላ እግዚአብሔር አምላክ በሚሰጥህ እድሜ በሚሰጥህ ምድር እድሜህ እንዲረዝም፣ ምን እንዲረዝም? እድሜህ እንዲረዝም። ይሄንን ቃል ያነበበው ደግሞ ጠቢቡ ሰለሞን እንዲህ ብሎ በሌላም ስፍራ ጽፎልናል። እግዚአብሔርን መፍራት ዘመንን ታረዝማለች። እግዚአብሔርን መፍራት ዘመንን፣ የኃጢአተኞች እድሜ ግን ከተሰጣቸውም ታጥራለች። ምሳሌ 10 ቁጥር 27፣ ምሳሌ 10 ቁጥር 27። እድሜ እግዚአብሔር ከሰጠን ከወሰነልን ከገደበልን የምናስጨምርበት አንዱ መንገድ ንስሐ እንባ ነው። ምንድን ነው? ንስሐ እንባ ነው። አንድ የመጽሐፍ ቅዱስ ታሪክ ላስታውሳችሁ። የይሁዳው ንጉሱ ሕዝቅያስ እግዚአብሔርን በደለ፣ ልቡን አኩርቶ ማለት ነው። እግዚአብሔር ትዕቢተኛ ልብ አይወድም። መጽሐፍ የሚለው እግዚአብሔር የትዕቢተኞችን ቤት ይነቅላል ይላል። የትዕቢተኞችን ቤት ምሳሌ 15 ቁጥር 25 ላይ እግዚአብሔር የትዕቢተኞችን ቤት ይነቅላል ይላል። ቤት ሕይወት ነው። ቤት የተባለ G+1 two አይደለም። ቤት ሕይወት ይነቅላል። እንዴት ቤት ሕይወት ነው ካላችሁ ሕዝቅያስን ነቢዩ ኤርሚያስን ልኮ ሲመክረው ምን አለው? ትሞታለህ እንጂ በሕይወት አትኖርምና ምንህን አስተካክል አለው? ቤትህን አስተካክል። ግድግዳህን፣ ጣራህን፣ ኮርኒስህን አይደለም፣ ቤት ሕይወትህን አስተካክል። በትዕቢት ተበላሽቷል፣ በትህትና አስተካክል። በኃጢአት ተበላሽቷል፣ በንስሐ አስተካክል፣ አስተካክል። ትንቢተ ኢሳይያስ ምዕራፍ 38 ላይ ተመልከቱ፣ ቁጥር 1 ላይ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው ነቢዩ የአሞጽ ልጅ ኢሳይያስ። ሕዝቅያስም ፊቱን ወደ ግድግዳው መልሶ ወደ እግዚአብሔር ጸለየ፣ አለቀሰ፣ አነባ። ከዚያም እግዚአብሔር ነቢዩን ላከ። ቁጥር 5 ላይ እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ። በዕድሜህ ላይ 15 ዓመት እጨምርልሃለሁ። ስንት ዓመት እጨምርልሃለሁ? በምንህ ላይ? በሰጠው ዕድሜ፣ በወሰንኩልህ ዕድሜ፣ በገደብኩልህ ዕድሜ ላይ 15 ዓመት እጨምርልሃለሁ። ኢሳይያስ 38 ቁጥር 6 ላይ መመልከት። መጨመርም መቀነስም የሚችለው ማን ነው? ማስረዘምም ማሳጠርም የሚችለው ማን ነው? እንባህን አይቻለሁ፣ ጸሎትህን ሰምቻለሁ። በዕድሜህ ላይ ቃል በቃል ነው የምነግራችሁ፣ ሳልጨምር ሳልቀንስ አንብቡት ቤታችሁ። 15 ዓመት ጨምራለሁ። ከዚህ በኋላ ነቢዩ መጥቶ ሲነግረው ሕዝቅያስ ከተፈወሰ በኋላ ሕይወቴ እንደ ሸማኔ ተጠቀለለች፣ እንደ እረኛም ድንኳን ከኔ ዘንድ ተወገደች ብዬ ነበር አለ። የእረኛ ድንኳን ለመትከልም ለመንቀልም ጊዜ አይፈጅም። የላስቲክና የእንጨት ናት። የላስቲክና ልጥፍጥፍ አድርጎ ብብት ውስጥ ያረጋታል። ዝናብ ሲመጣ ዝርግት አድርጎ ቁጥጥ ብሎ ዝናቡ እስኪያልፍ እዛው ይቀመጥባታል። ምንም እሷ ለመትከልም ለመንቀልም ጊዜ የለም። የእኛንም ሕይወት ለመንቀልም ለመትከልም ጊዜ አይወስድበትም። እስትንፋሱ በአፍንጫው ላይ ያለበትን ተዉት፣ እሱ ስለምን ይቆጠራል የሚለው የእግዚአብሔር ቃል እዚህ ጋር ነው ጉዳዩ ያለው። አቤት እስከዛ ግን አቤት እስክንያዝ አገር አይበቃንም። ስንቱን እናስለቅሳለን፣ ስንት ግፍ እንፈጽማለን። በስንቱ ሰው ደም እጆቻችን ታጥበው ይጨቀያሉ። ምን ታመጣላችሁ ስንል ይሉኝታ እንኳን የለንም። ምን ታመጣላችሁ? ምን እንዳታመጡ ግራ ገባን እኮ። አሁንማ ባዩ በዝቷል እኮ። አሁን ምን ታመጣለህ? ምን ታመጣለህ? ምን ታመጣለህ?
ምን ታመጣላችሁም በጅምላም ተብለናል። እኛ እናመጣ፣ የሚያመጣ ግን አለ አለ የለ። አትታበዩ በኩራትም አትናገሩ ይላል የእግዚአብሔር ቃል። ብዙ ጀብደኞች ነበሩ። ብዙ ብዙ ግፍ የፈጸሙ ኃይለኛ ነን የሚሉ ነበሩ። በየጊዜው የተነሱ የሉም፣ ዛሬ የሉም። እዛ ቅድስት ሥላሴ 4 ኪሎ ይሉና አንዳንዱን መቃብር ይዩት። ድሮ ለክብራቸው ምንጣፍ ይነጠፍላቸው ብዙ ሽር ጉድ ይበዛላቸው የነበሩ ሰዎች ከቤተ ክህነቱም ከቤተ መንግስቱም ይዋቸው የሉም። ድንጋይ ተጭኗቸው ምንም አዲስ ነገር የለም። ከሰማይ ከፀሐይ በታች ምንም አዲስ ነገር የለም። ወገኖች ዛሬ በእመቤታችን እረፍት የምንማረው የእኛን እረፍት ነው። እንግዲህ እምንሞት ከሆነ፣ እምንጠወልግ ከሆነ፣ እምንረግፍ ከሆነ፣ እንደ እንፋሎት ተነን የምናልቅ ከሆነ ምን እናድርግ? 5 ደቂቃ 10 ደቂቃችን አይተን እንጠቀልላለን። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። አስፈራራኋችኋል ዛሬ ምንም ብናገረው ባልናገረው ብትፈሩም ይቀራል እንዴ? ምንም አይቀር። ተዘጋጅቶ ነው። ሰማይን የሚያክል ዳገት አለብን እንዳትረሱት። መቃብርን የሚያክል ቁልቁለት አለብን እንዳትረሱት። ተጓዥ ነን፣ መንገደኞች ነን። ስንቅ ያስፈልገናል። አሁን ስንቁን እንዴት እንደምናዘጋጅ ልናይ ነው። ግሸን፣ አክሱም፣ ላሊበላ፣ ዝቋላ ወዘተ ስንሄድ ትንሽ ነገር ቋጠር አድርገን ነው አይደል የምንሄድ? እናቶች ነው አይደል? ቆሎ አይደል? አሁን እንደውም በየመንገዱ ሆቴል አለ እንጂ ድሮ ገብስ ምናምን ተዘጋጅቶ በሶ ተደርጎ አይደል ነው አይደል? አሁን በኩኪስ በምናምን ስለተተካ ችግር የለም። ቆሎም የታሸገ ስለሆነ ችግር የለም። እንደዛ ተደርጎልኝ ስለማቅ ነው። እኔ ከቤት እንግዲህ አንድ 10 ቀን ምንም ስለምትቆይ ይችል እስክታልቅ ብዬ ቆጠብክ ተብለን ተደርጎልን ያውቃል። በእኛ እድሜ እንኳን በአባቶች በእናቶች ለምን መንገደኛ ስንቅ መያዝ አለበት? እንግዲህ መንገደኛ ነን። ዳገቱን ነግሬያችኋለሁ፣ ሰማይን የሚያክል ቁልቁለቱን ነግሬያችኋለሁ፣ መቃብርን የሚያክል አለብን። ከሁሉ ደግሞ የሚያስፈራው በክርስቶስ የፍርድ ወንበር ፊት እያንዳንዳችን እንገለጣለን ይላል። አነበዋል። እያንዳንዳችን ትልቅ ትንሽ፣ ባለጠጋ ድሃ፣ ወንድ ሴት፣ የተማረ ያልተማረ የለም። ሁሉም ነው የሚለው። ሁሉም በክርስቶስ የፍርድ ወንበር ፊት የሰራነውን በብድራት ልንቀበል አነበዋለሁ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10። ስለዚህም ደግሞ አለ መልካም ቢሆን ወይም ክፉ እንዳደረግን እያንዳንዱ በስጋው የሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባል። ሁላችን፣ ማንም አይቀርም። ስለዚህ ምን እናድርግ? በቃ በሞት የሚያስበው የለም፣ አሁን እናስበው። በሲኦል የሚያመሰግነው የለም፣ አሁን እናመስግነው። በሁለቱ ነው የምንጠቀልለው። በሁለቱ ቃል ዳዊት በነገረን ቃል በሞት የሚያስብ የለምና በሲኦልስ የሚያመሰግን ማን ነው ይላል መዝሙር 6 ቁጥር 5 ነው። አቤቱ ተመለስ ነፍሴንም አድናት። ነፍሳችንን ያድንልን፣ ከነፍስ ስደት ይሰውረን። አሜን። ስለ ቸርነትህም አድነኝ አለ። ስለ ምን አድነኝ? ስለ ስራዬ፣ ስለ ቸርነትህ ብቻ አድነኝ። ስለ ቸርነትህም አድነኝ። በሞት የሚያስብህ የለምና። በምን የሚያስብህ? በሞት የሚያስብህ የለምና። በሲኦልስ የሚያመሰግን ማን ነው? ማንም የለም። መዝሙር 6 ቁጥር 5። ስለዚህ አሁን ከመጠራት በፊት የመዳን ቀን አሁን ስለሆነ ማንን እናስብ? ምንድን ነው ማሰብ ማለት? ሰው እግዚአብሔርን ሲያስብ፣ ሞትን የሚያክል ነገር በትከሻው ተሸክሞ እንደሚሄድ ሲያስብ ክፉ አይሆንም።
ክፉ አይሆንም፣ ምቀኛ አይሆንም። በሚሞት ስጋው ኃጢአት አይነግስም። በሚሞት ስጋው ምን አይነግስም? ቸርነቱ ብዙ ነው እያለ በኃጢአት ላይ ኃጢአት እንደ አንዳንዶቻችን አይደረግም። እውነት ነው፣ ቸርነቱ ብዙ። ቅዱስ ጳውሎስና ጠቢቡ ሰለሞን ምን አሉ? እናየዋለን። እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ፣ ብልቶቻችሁንም የአመፃ ጦር ዕቃ አድርጋችሁ አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። እግዚአብሔርን ማሰብ ማለት በሚሞት ስጋችን ኃጢአት እንዳይነግስ ማድረግ ማለት ነው። ሮሜ 6 ቁጥር 12 ላይ እግዚአብሔርን የሚያስብ ሰው በሚሞት ስጋው ላይ ኃጢአት አይነግስም። ኃጢአት ቢነግስም ንስሐ ይገባል፣ ይታጠባል። ስለ ንስሐ ብዙ ጊዜ ተምራችኋል። እርግጠኛ ሆኜ ነው የምነግራችሁ። ሁለቱም ጆሮዎቻችሁ እስኪወፍሩ ተምረናል። ሁላችንም ተምረናል። ንስሐ እንገባለን፣ ከዛ እንበድላለን። ንስሐ ሁለተኛ እንገባለን። ከዛ በኋላ ግን የበሰበሰ ዝናብ አይፈራም። ባለፈው አባጌ እንዲህ አልኩ፣ አሁን ደግሞ እንደገና እንደዚህ እሱ ሰውን ይቅር ይለኛል። በቃ አንዴ ገብቼበታለሁ ብሎ በዛው የሚቀጥል ሰው ነው። እንኳን እኛ ጻድቅ እንኳን ነው የሚለው ቃሉ። 7 ጊዜ ይወድቃል ይነሳማል። ስንት ጊዜ ይወድቃል? ግዴላችሁ 7 ጊዜ አይደለም 77 ጊዜ ብንወድቅም ይቅር በለን ማረን ብንለው ይምረናል አይደለም? እንኳን እሱ እኛ እንኳን እርስ በርስ ምንድነው ያለው በቅዱስ ጴጥሮስ በኩል ወንድሜ ቢበድለኝ እስከ ስንት ጊዜ ልተውለት ሲለው እስከ 7 ጊዜ ሲል ጴጥሮስ ጌታ ምን አለ? እስከ 7 ጊዜ 70 እንጂ እስከ 7 ጊዜ አይደለም አይደል ያለው? እንደው ዝም ብለን በሰው ሰውኛው እንኳን 7 ጊዜ 7ን ብናባዛ 490 ጊዜ ማለት ነው። ግን 7 በዕብራይስጥ ወይም በዕብራውያን አቆጣጠር ፍጹም ናት። ፍጹም ቁጥር ፍጹም እየመጣ ማረኝ ቢል ማረው ነው። ታዲያ እኛን ማረኝ እያለ ሲመጣ ማሩት ካለ ማረን እያልነው ስንመጣ አይምረንም? እሱ ከኛ የተሻለ ማሪ አይደለም ነው አይደለም? እሱ ከኛ የተሻለ ይቅር ባይ አይደለም እንዴ? አሁንስ ተስፋ የምናደርገው ማንን ሆነና? ምሕረቱን እኮ ነው። ምኑን ሆነና? ቸርነቱን እኮ ነው። ዮናስ ትዝ አይላችሁ? ነነዌ ትገለበጣለች ብለህ ስበክ ሲለው ወደ ተርሴስ ኮበለለ። ለምን? አንተ መሐሪ ይቅር ባይ ቸር እንደሆንክ አውቃለሁ። ምን አለው? መሐሪ ይቅር ባይ ቸር እንደሆንክ ከክፉም ነገር የተነሳ የምትጸጸት አምላክ እንደሆንክ አውቄያለሁ አለው። ስለዚህ የቱንም ያህል ብንበድል ይቅር ይለናል አይደለም? ይለናል አይደለም? ስለዚህ ማንን እናስብ? መቼ እናስበው? ሞተን ወይስ አሁን? ስለዚህ ሞተን እንቅደም። ገብቷችኋል? አደጋ ደረሰብኝ ብሎ እድር፣ አጣው ቸገረኝ ብሎ ብድር፣ እዛው ድሮ ነበረ በምድር ተብሎ ነው የሚገጠምልን። እዛ ቀኖና የሚሰጡ ካህናት የለም። እዛ ማረን ይቅር በለን የለም። እየሰማችሁ ነው። እግዚአብሔር ይስማችሁ። አሜን። ወገኖች በሞት የሚያስበው ስለሌለ አሁን በሕይወት እናስበው። ቸርነቱን እናስብ፣ ምሕረቱን እናስብ፣ ይቅርባይነቱን እናስብ። ከሰማይ ይልቅ ይርቃል የእግዚአብሔር ቸርነት፣ ከውቅያኖስ ይልቅ ይሰፋል የእግዚአብሔር ምሕረት። እንኳን እኛን እግዚአብሔር እንኳን እኛን ልጆቹን ይቅርና ንስሐ አይገባም አይመለስም እንጂ ጋንጩሩን ቢመጣ ለመቀበል ፈቃደኛ ነው። አይመጣም እንጂ ጋንጩሩ ገብቷቸዋል። በማታ ስሙ አይጠራም ይባላል። ብንጠራውስ ምን ችግር አለ? ወደ እግዚአብሔር ቀረብ፣ ወደ እናንተ ይቀርባል። ዲያብሎስን ግን ተቃውሙት ከእናንተ ይሸሻል ተብሎ ተጽፏል አይደለም? አዎ። አትፍሩ፣ ፈሪ አይጸድቅም፣ ገለባም አይበቅልም። እሺ እኛ ልጆቹ ነን። ስልጣን ተሰጥቶናል። የምን ስልጣን? የልጅነት ስልጣን። ልጅ ከሆን ደግሞ ፈሪዎች መሆን የለብንም። ምኖች መሆን የለብንም? አዎ ፈሪዎች መሆን የለብንም።
መጽሐፍ ቅዱሳችን ወደ እግዚአብሔር ቅረቡ ወደ እናንተ ይቀርባል፣ ዲያብሎስን ግን ተቃውሙ ከእናንተ ይሸሻል ይላል። ያዕቆብ 4 ቁጥር 8 ላይ ተመልከቱ። ቁጥር 7 ጀምሮ ተመልከቱ። ያዕቆብ 4 ቁጥር 7። ስለዚህ ስጋ ለባሽ ሁሉ ሳር ስለሆነ ከመድረቃችን በፊት ስጋ ለባሽ ሁሉ አበባ ስለሆነ ጠውልገን ከመርገፋችን በፊት ማንን እናስብ? አንድ ቃል ነግሬያችሁ ልጠቅልል። በልቡ የላይኛውን መንገድ የሚያስብ ሰው ምስጉን ነው ይላል። በልቡ የየትኛውን መንገድ? የላይኛውን። የላይኛውን ሲል ገብቷችኋል? የሰማዩን የዘላለሙን። የብዙዎቻችን ግን ሐሳብ የላይኛውን ሳይሆን የታችኛውን ነው። መዝሙር 83 በቅንፍ 84 ቁጥር 5 በቤት የሚኖሩ የተመሰገኑ ናቸው። አቤቱ እርዳታው ካንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ምስጉን ነው፣ ምስጉን ነው፣ ንዑድ ነው፣ ክቡር ነው። እኔ እኮ የሚገርመኝ አንዳንዴ ወይ ልክ ላልሆን እችላለሁ፣ ግን እስቲ እንደው ከልባችሁ ስሙኝ። አሁን የምነግራችሁ እቺ 70ና 80 ዓመት እንደው ግፋ ቢል ለምንኖርባት መሬት ከዚህ ጎንደር፣ ከጎንደር ሱዳን፣ ከሱዳን በመኪና ሊቢያ፣ ከሊቢያ ሜዲትራኒያንን ባህር አቋርጠን በሞትና በሕይወት መካከል ከሰማይ ጋር የገጠመ ባህር እችን በምታክል ታንኳ ተሳፍረን ጣሊያን አውሮፓ ለመግባት ይሄ ሁሉ ድካም 70 ወይ 80 ዓመት ለመኖር ነው። ልክ ነኝ? ልክ አይደለም? እዚህም አሁን እንደው ይሄን ተውት። እዚህም የምንወጣው የምንወርደው የሰው ፊት እንደ እሳት የሚገርፈን፣ ላባችን የሚፈሰው፣ ወዛችን የሚንጠፈጠፈው፣ የምንግረው የምንጥረው፣ በየኤምባሲው ቪዛ አግኝተን የተሻለ የምንልባቸው ሀገራት ተሰደን እንጀራ ለመብላት የምንደክመው ለ70ና ለ80 ዓመት አይደለም? ታዲያ የዘላለሙ ላይ ለምን ሰነፍን? ሩቡን መቼ ደከምን? ለላይኛው ቤት ለ70ውና ለ80ው ዓመት የምንደክመውን ያህል መቼ ሩቡን ያህል ደከምን? ልክ ነኝ? እሺ፣ ልክ አይደለሁም? አይ ካልተማመንማ ይቅርታ አባታችን፣ 2 ደቂቃ ጨምራለሁ። ቀለል ያለ ምሳሌ፣ እጅ አውጡ ብዬ አላቅም። ማስታወሻ የያዛችሁ እጅ አውጡ። ይቅርታ እቆጥራለሁ፣ ያውጡ። እሺ፣ እዚህ ጋር ሁለት ታየው፣ እዛ ጋር ሶስት ታየው። እግዚአብሔር ይስጥልኝ። ጥሩ ነው። በቃ 40 ልበላችሁ፣ ግን ይሄ ሁሉ ሰው 40 10 አትሞሉም እኮ የያዛችሁ፣ ግን እኔ 40 አደረኩላችሁ። ጥሩ። አሁን ትምህርት ቤት ስትሄዱ ስንት ደብተር ይዛችሁ ነው የምትሄዱት? እናት እስኪ አንቺ ስንት ደብተር ይዘሽ የምትሄጂው? እንድጮክ በይ። የኮሌጅ ተማሪ ነሽ? 7። እሺ፣ high school የምትማሩስ? High school የምትማሩ ስንት ነው ደብተር ይዛችሁ የምትሄዱት? ኧረ ንገሩ። 10 ምናምን አይደል? እግዚአብሔር ይስጣችሁ። አሁን አያችሁ ያወራሁት ልክ እንደው አያችሁ። አሁን 10 ምናምን ደብተር ተሸክመን መጽሐፍት፣ ማስመሪያ፣ መቅረጫ፣ ጥቁር እስክሪብቶ፣ ቀይ እስክሪብቶ ምናምን፣ marker፣ ፓርከር፣ ደግሞ white board ላይ ምናምን ደግሞ ምናምን የምናደርግ ከሆነ ብዙ ነገር አለ። ኧረ ጉድ! አሁን 10 ምናምን ዓመት ጀርባችን እስኪጎብጥ ይህን ሁሉ ደብተር ተሸክመን ጥሩ ትምህርት ቤት ገባን። ጥሩ እንጀራ እየበላን እየኖርን ነው። ስንት ዓመት ነው የምንኖረው? ንገሩ። ስንት አይደለም? መዝሙር 89 ቁጥር 9 ላይ የሰው ዕድሜ ቢበዛ 70፣ ቢበረታ ከዚያ እስካለፈ ለመከራ ነው። ከዛ ይከብዳል። የሚያገላብጠን ሰው ካልጋ የሚያወርደን የሚያወጣን መከራ ነው። አያችሁ፣ ለነፍሳችን አንድ ባለ 32 ሉክ ደብተር ይዘን አንመጣም። አንድ ለዘላለማዊ ቤታችን አንድ ባለ 50 ሉክ ደብተር የለንም። እዛ square ደብተር ምናምን ደብተር ይዘን ነው የምንሄደው። ለስጋችን ግን አያችሁ ምን ያህል ብርቱዎች እንደሆነ። እመኑኝ፣ ስጋ ለባሽ ሁሉ ግን ሳር ነው። አትማሩ፣ አትድከሙ፣ አትልፉ እያልኩ አይደለም።
ግን ንጽጽሩ ስንገባ ለዘላለማዊ ቤታችን ደካሞች ነው። ለምድራዊ ነገር ግን አሁን እንደዚህ የምንጫረሰው ምን የምንለው ለምድራዊ ነገር አይደለም ነው አይደለም ነው አይደለም። ሊያውም እኮ ሊሆንም ይችላል። አሁን የተማረ ሁሉ ስራ አግኝቷል እንዴ? ስራ ያገኛል። ዛሬ ኢምፔሪያል ማርያም ነበርኩ። ልጄ ስራ አገኘች ተብሎ ስለት የገባ ብዙ ስለት ነበር። አንድ ነገር ልንገራችሁ፣ አንድ ደቂቃ የኔ አንድ ደቂቃ ላልቃለ ዛሬ ጠቀለልኩታል። ይኸውላችሁ ሰውየው አውሮፓ ሀገር ሊማር ይሄዳል። በደንብ ስሙኝ ይህን ምሳሌ። አውሮፓ ሄድና ከኢትዮጵያ ነው። በኋላ ከትምህርት ቤት እንደወጣ walk ሲያደርግ አንድ ሸምገል ያሉ ሰውዬ ያገኙታል እና ሰላምታ ቀረቡለት። ሰላም አሉት። ከአፍሪካ አካባቢ የመጣ መሰለኝ አሉት። የቆዳውን ቀለም አይተው አዎ እውነት ነው አሉ። ምን ልታደርግ መጣህ እዚህ አሉት። ልማር አላቸው። ጥሩ ከተማርክስ በኋላ? ያው እመረቃለሁ አላቸው። ከተመረክስ በኋላ? ሁለተኛ ዲግሪን እቀጥላለሁ አለ። ከዛስ? ከዛ በኋላ ደግሞ ማስተርሴን ይዛለሁ። ከዛስ? ከዛ ወይ እዚህ ወይ ሀገሬ ደግሞ PhD እንሰራለሁ። ከዛስ? ከዛ ሀገሬ ተመልሼ ጥሩ መስሪያ ቤት ውስጥ ጥሩ ስራ ይዛለሁ። እሺ እየሳቁ ከዛስ? ከዛ ጥሩ ሚስት አግብቼ ልጆች ወልድና ቤት ሰርቼ መኪና ገዝቼ እኖራለሁ። ከዛስ? ያው ከዛማ እንግዲህ ያው ጡረታ እወጣለሁ። ከዛስ አሉት። ከዛስ? አሁን ንገሩኝ። ከዛስ? ከዛስ አይደለ? ከዛስ እሞታለሁ አለ። እኛ አባት ምን አሉት? ልጄ መጨረሻ ከነገርከኝ በፊት ያሉት ነገሮች በሙሉ ሊሆኑ ላይሆኑ ይችላሉ አሉት። ስለዚህ የመጨረሻው ግን ሊሆንም ይባልለታል እንዴ? ንገሩኛ፣ ይባልለታል ወይ? አይባልም ማለት። ስለዚህ ለማይቀረው አስብ አሉት። ገባችሁ? ይሄኛው ቢሆንም ያኛውስ? የተማርነውን በልቦናችን ይጻፍልን። የሰማነውን ቃል እግዚአብሔር አምላካችን ለፍሬ ያድርግልን። ሁላችንም ከግራ ቁመት ከነፍስ ስደት ይሰውረን። እድሜ ለንስሐ ይስጠን። ሁላችንንም በቀኙ ከሚቆሙት ከበጎቹ ቁጥር ይቁጠረን። ወስብሐት ለእግዚአብሔር።
አመስግኑ፣ በእውነት አመስግኑ። እግዚአብሔር ቃለ ሕይወት ያሰማል፣ ቃለ ሕይወት ያሰማል። በእውነት ረቂቅ ትምህርት ነው። ስጋ ለባሽ ሁሉ ምንድን ነው አሉ? ሳር ነው። ክብሩም ሁሉ እንደ ምድረ በዳ ምንድን ነው? አበባ ነው። ስጋ የለበሰ ሁሉ ሳር ከሆነ የዚህ ዓለም ክብር መዋቡ፣ መግዛቱ፣ መሰልጠኑ፣ ሁሉም ሁሉም ነገር እንደ አበባ የሚረግፍ ከሆነ እኔና እናንተ ምንድን ነው ማድረግ ያለብን? በሰፊው ተምረናል። በእውነት አፈር ከሆን፣ ሳር ከሆን፣ እንደ እንፋሎት ከሆን በቀሪው ዘመናችን የንስሐ ሰዎች፣ በወንድማችን ላይ ሰይፍ የማንመዝ፣ ዋሽተን የሰው ስም የማናጠፋ፣ የምን ስም አልኳችሁ? ነገር በደንብ አድርጋችሁ ማን ይመለከታልና፣ ዋሽተን በሐሰት የማንመሰክር ማን ይመለከታልና፣ ማን ስለሚመለከት። አሁን ይሄ የሰው ስጋ የለበሰው ሁሉ እንደ ሳር ከሆነ ዋሽተን የሰው ስም ብናጠፋ፣ በሐሰት ብንመሰክር፣ ወንድማችንን ብንገል፣